ጧት ከእንቅልፋችን ነቅተን ማታ እስከምንተኛ ድረስ ሀገር ምን አሳለፈች፣ ዓለም እንዴት ዋለች የምንልበት ነው የማህበራዊ ሚዲያው። ታዲያ በዚህ ሂደት ልብ ያልነው ወይም ያላልነው ነገር ቢኖር በማህበራዊ ሚዲያ ሱስ ስለመጠመዳችን ነው።
Addiction ይሄ እንደ ሱስ፣ እንደ አረቄ ሱስ፣ እንደ ጫት ሱስ፣ እንደ ይሄ ምንድነው drug ሱስ፣ የ social media ም ሱሰኝነት አለው። እንግዲህ ይሄ በሳይንስ የተረጋገጠ አእምሯችን ላይ ይሄ ሱሰኝነት ዝም ብሎ እንዲሁ የሚመጣ አይደለም። አእምሯችን ውስጥ የ system የአእምሯችንን system የመቀየር ሂደት አለ። ያው እዛ ሳይንስ ስለሆነ እዛ ውስጥ አልገባበትም። ነገር ግን social media ባየን ቁጥር እኛ እዚህ ሆርሞን የሚፈልቁ ሆርሞኖች አሉ በተፈጥሮ። ያ እንግዲህ በሂደት በተፈጥሮ የሚፈልቁት በተመጠነ እንትን ነው። ነገር ግን እዛ ባየን ቁጥር ይሄ like click ኦችን ምናምን ምናምን ባየን ቁጥር ከዚህ የደስታ ሆርሞን እየጨመረ የሚመነጫልና ወደ addiction ነው የሚስበን። ከዛ በኋላ ወደ addiction እዚህ system ኡ እየሰፋ የሚሄድበትና ያንን ካላገኘን ይሄ ጤናማ የሆነ ደስታ የማናገኝበት።
አብዛኞቻችን ከቀን ውሏችን ውስጥ በርካታ ጊዜያችንን በማህበራዊ ሚዲያው ላይ እናሳልፋለን። ይሄ ደግሞ የዛሬም ሆነ የነገ ህይወታችን ላይ ተጽዕኖ እየፈጠረ ይገኛል። ተጽዕኖውም ከግል ህይወት እስከ ቤተሰብና ባህል ድረስ ይዘልቃል።
ከሰው ጋር በመገናኘት የምናገኘው ደስታ አለ። ከሰው ጋር የምናገኘው መስተጋበር በራሱ ማለት ነው። እንደውም mental health issue አሁን የአእምሮ ችግር ሲፈጠር አንደኛው መጀመሪያ recommend የምናደርገው የ social interaction እንዲፈጠር ነው እና ይሄ social media ሰዎችን እየነጠላቸው ነው። ወደ ብቸኝነት ነው የሚነጥላቸው። ወደ ብቸኝነት ሲነጥላቸው አንደኛ ከማያውቁት virtual ከሆነ ነገር ጋር ነው። ያንን የዛ የንግግሩ ምንጭ ማን እንደሆነ አያውቁም፣ ምናምን አያውቁም። እዛ ውስጥ ነው ያሉ፣ ከሚያውቁት ነገር ጋር ነው interaction እያደረጉ ያሉ። Healthy ጤናማም አይደለም interact የሚያደርጉት ነገር። ስለዚህ ሲነጠሉ የመጀመሪያው ህይወታቸው ላይ ጥሩ ያልሆነ ነገር ነው። የአሉታዊ ቅድም ያልኩት አሉታዊ negative energy ውስጣቸው እንዲኖር ያደርጋል። እንዳያልሙ ያደርጋል። ጥሩ ህልም እንዳይኖራቸው፣ dream እንዳይኖራቸው ያደርጋል። Productive የሚሆኑበትን ጊዜ ይወስድባቸዋል። በተለይ ደግሞ አእምሮ ጤናቸው ላይ ደስታ የሚያሳጣ፣ ከሰው የሚነጠል የብቸኝነት ስሜት። ብቸኝነት እንግዲህ በራሱ ለአእምሮ ጤና ትልቅ መንስኤ ነው። አእምሮ ጤናን ለማጓደልና በተነጠሉ ቁጥር ጤናማ የሆነ የኑሮ ስሪት አይኖራቸውም ሰዎች። ለልጄ ብሎ ያለውን ሀብት አሟጦ ስማርትፎን ነው የሚገዛላቸውና ያ ስማርትፎን አንደኛውና ትልቁ ችግር ቤተሰብ ልጆች ከቤተሰብ ጋር የተለያየ dynamic ፈጥረው ፍቅርንም ስነ ምግባርንም ስራን ይሄ ሰዓትን ማክበርን፣ ስራን ማክበርን፣ መውደድን፣ የቤተሰብን መፈቃቀርን element ኡን በጣም እያሳጣ ነው። ይሄ የፍቅር dynamic ኣችን እንግዲህ ቤተሰብ ውስጥ ተቀርጾ ያላደገ ወላጅ ነገር ለሀገር ምን ሊሆን እንደሚችል ያው ለኛ የታወቀ ነው። በቤተሰብ በእምነት ይሄ ትክክል አይደለም እያልን የምናሳድግበትን ጊዜ ይቀማል social media። ምክንያቱም ብዙውን ጊዜ ወጣቶች ህጻናት social media ውስጥ ነው ያሉ እና ወላጅ ስነ ምግባር እየሰጠ እንዳያሳድጋቸው፣ እሴት ሞራል ይዞ እንዳያድግ የጊዜ ቅሚያ አለ። ሁለተኛው ደግሞ በዛ ጊዜ ውስጥ እነዛ ልጆች የሚያዩት ያልሆነ ነገር ነው፣ አሉታዊ ነገር እያጋለጣቸውና በተለይ ደግሞ ይሄ የባህል ወረራ ከዓለም አቀፋዊነቱ ጋር ተያይዞ globalization social media ትልቁ በባህል እንድንወረር ካደረገው ኢትዮጵያን ፊት ለፊት በውጊያ ባይችሉም እነዚህ ውስን ምዕራባውያን ሁሉንም አልፈርጅም፣ በዚህ ተሳክቶላቸዋል። በ social media ው እና በ globalization በፊልሞች በተለያዩ ነገሮች የእነሱን አጉል ባህሎች እያመጡ እያራገፉ ወጣቱ ደግሞ ቀድሞ critical ሳያስብ ለብዙ ነገር ስለሚጋለጥ በእድሜያቸው ስለሚጋለጡ ያንን ነገር ጥሩ መስሏቸው ወደ ራሳቸው ይስቡና የኛ ባህል እንዲመረዝ የኢትዮጵያዊነት ወግና ትውፊታችን እሴታችን እየጠፋ ዛሬ ማንነታችን ላይ ትልቅ ይሄ መጥፎ አሻራ እየጣለበት ነው።
በማህበራዊ ሚዲያ ሱስ ማህበረሰቡ ወይም ወጣቱ ስለመጠመዱ በተደጋጋሚ ይነሳል። መፍትሄው ላይ ግን ትኩረት ተደርጎ ሲሰራበት አይታይም።
እንደ ህብረተሰብም እንደ ባለሙያም ወጣቱ ያለበትን ጫና እና እንትን እያየን አይደለም። ጣት ከመቀሰር ውጪ የዚህ ዘመን ትውልድ እያልን ስለነሱ ወቀሳ ከማንሳት ውጪ ምን እናድርግ፣ እንዴት እንከላከል፣ የትኛው ነው መጥፎ እንዴት እንከላከልላቸው ብለን እገዛም እያደረግንላቸው አይደለም።
ማህበራዊ ሚዲያን ለበጎ ዓላማና በአግባቡ መጠቀም እንደሚቻልም ነው። በአግባቡ ሳንጠቀም ቀርተን በማህበራዊ ሚዲያ ሱስ ጊዜያችን የሚበዘበዝ ሰዎች የምናየው ነገር የሚፈይድልን አንዳች ነገር አለ ወይ ብለን ራሳችንን መጠየቅ አለብን። በዚህ ረገድ የዘርፉ ባለሙያዎችም የራሳቸውን አስተዋጽኦ ማበርከት ይጠበቅባቸዋል።
ወጣትነት እንግዲህ በጣም ብዙ ኃይል ያለበት፣ ብዙ ነገር በውስጣቸው በጣም ብዙ positive የሆነ potential energy ብዙ ነገር አለና ወደ ራሳቸው ተመልሰው ራሳቸውን ፈልገው ህይወታቸውን የሚቀይሩበት ጊዜ ስለሆነ social media ን በአግባቡ ስንል እንግዲህ ምን ሊጠቅማቸው ነው? ህይወታቸው ላይ የሚያመጣው ነገር አለ ወይ? አዎንታዊ የሆነ ነገር አለ ወይ ነው ወይስ ዝም ብሎ የማንንም መረጃ ይሄ perspective ለመሰብሰብ ነው? አንደኛ አምነው አስበው ለህይወታቸው target አድርገው እንዲንቀሳቀሱና ጊዜያቸውን social media ላይ አላግባብ ባያውሉ። ለህብረተሰቡ ለምሁራን የምሰጠው መልእክት ግን ወጣቶች ላይ ጣት መቀሰር አይደለም። ያስተማርናቸው ነገር የለም ያለፉበት ሂደት። አሁን እንግዲህ ወጣት የምንለው ከአስራ ምናምን ዓመት ጀምሮ ያለውን ነው እስከ 25 definition ኑ ስለሚለያይ limit ኡ። So እነዚህ የወጣትነት ገደብ ውስጥ ያሉት ያለፉበት የፖለቲካ ስርዓት በጣም አስቸጋሪ ፖለቲካ ስርዓት ነበረ። እንዲሁም resilient ስለሆኑ እዚህ ደርሰው አይተናቸዋል። በጣም በውጣ ውረድ ውስጥ ያለፉ የህብረተሰብ ክፍሎች ናቸው። እኛ ደግሞ እንደ ህብረተሰብ እንደ ምሁር ጣት ከመቀሰር ይልቅ የተለያዩ መንገዶችን እየነደፍን እነዚህን ወጣቶች የምናግዝበትን መንገድ ብንፈልግ።